ሰላም ውድ የኢትዮፓጊ ኢንተርቴንመንት ተከታታዮቻችን፣ እንደምን አላችሁ? እኛ በጣም ደህና ነን። ለዛሬ የአሜሪካን የመጀመሪያ ፕሬዝዳንት የነበረውን ጆርጅ ዋሽንግተን ታስቦበት ስለነበረው የመግደል ሴራ አንድ አጠር ያለች ታሪክ ጀባ ልንላችሁ ነው። እንድትከታተሉት ጋበዝን። የአሜሪካ ባለአንድ ብር ኖት አንድ ገጽ ላይ ምስላቸው ሰፍሯል። ከግንባር ቀደሞቹ የአሜሪካ መስራች አባቶች በቀዳሚነት ይነሳሉ። እኚህ የታላቋ ሀገር መስራች አባት ጆርጅ ዋሽንግተን ናቸው። ጆርጅ ዋሽንግተን ለአሜሪካ ያልሆኑላት ነገር የለም። ድንቅ ፖለቲከኛ፣ ቆፍጣና መሪ፣ የተዋጣላቸው የአስተዳደር ሰውና የመጀመሪያው የሀገሪቱ ፕሬዝዳንት ነበሩ። ጆርጅ ዋሽንግተን አሜሪካ እንደ ሀገር ሕልውና ከማግኘቷ በፊት ለነጻነት የተነሳሳውን ጦር በአዛዥነት እንዲመሩ የተመረጡ ሰው ነበሩ። አሜሪካ የራሷ ነጻ ሀገር መሆን አለባት፣ ለብሪታንያ ቅኝ ገዢዎች መገበሩ ይብቃም ብለው የተነሱትን ኃይሎች ጆርጅ ዋሽንግተንን የጦር የበላይ አድርገው ሲያስቀምጡ መልካምም ትክክለኛም ውሳኔ ወሰኑ። በጦር ሜዳ ሽንፈት ጭምር የማያውቁት ዋሽንግተን ለሕሊናቸው ግን ሽንፈትን አይነግሩትም። የጦር መለኛው ቆፍጣናውና ልበሙሉ ዋሽንግተን ከጦር ዘዴ አዋቂነታቸው በተጨማሪ የነጻነት አላሚውን የአሜሪካ ሰራዊት ልዩ ልዩ ክፍሎች በማስተባበር በማቀናጀት በኩል ከማንም በላይ ተሳካላቸው። ጆርጅ ዋሽንግተን የመሩት የነጻነት ጦርነት በድል ተደመደመ። ብሪታንያም ለአሜሪካ ነጻ አገርነት እውቅና ለመስጠት ተገደደች። አሜሪካውያን በኩራት የሚናገሩለትን ከጊዜ ወደ ጊዜ አስፈላጊውን ማሻሻያ እየተደረገለት የመጣውን ሕገ መንግስታቸውን በትልቁ የጆርጅ ዋሽንግተን አሻራ ያረፈበት ሆኖ ይገኛል። አሜሪካውያን ፕሬዝዳንት ዶናልድ ትራምፕን 45ኛው ፕሬዝዳንታቸው ያደረጉት ከጆርጅ ዋሽንግተን አንድ ብለው በመጀመር ነው። የአሜሪካ ፕሬዝዳንቶች ከአገልግሎት ዘመናቸው በኋላ ስልጣናቸውን በሰላም ለተተኪያቸው አስረክበው ወደ ራሳቸው ሕይወት ወይም ወደ ጡረታ የመመለስ ባህላቸው ነባር ነው። ለዚህም ፈርቀዳጁ ጆርጅ ዋሽንግተን ናቸው። አሜሪካ አሁን የደረሰችበት ታላቅነቷ፣ ስልጣኔዋ፣ መደርጀታና ገናናነቷ ሲታሰብ ለዚህ ሁሉ የመሰረት ድንጋይ የተቀመጠው እንደነ ጆርጅ ዋሽንግተን ባሉ መስራች አባቶች መሆኑ ይነሳል። ጆርጅ ዋሽንግተን የአሜሪካ ፕሬዝዳንት ከመሆናቸው በፊት ተደጋጋሚ የመግደል ሙከራ ተካሂዶባቸው ነበር። አንድ ቀን በአንድ ታላቅ ግብዣ እንዲገኙ ጥሪ ደረሳቸው። ጆርጅ ዋሽንግተንም ጠሪዎቻቸውን አክብረው በምግብ ግብዣው ሥነ ሥርዓት ላይ ተገኙ። በግብዣው ለጆርጅ ዋሽንግተን ብቻ የተለየ ምግብ ተዘጋጅቶ ጠበቃቸው። ያ ምግብ የተሰራው ከቲማቲም ነበር። ጆርጅ ዋሽንግተን የቀረበላቸውን ምግብ እርሳቸውን ለመግደል ታስቦ እንደነበር ቅንጣት ታክል ጥርጣሬ አልነበራቸውም። ይሁን እንጂ ምግቡን ሆን ብሎ ያሰናዳው ጄምስ በስትሌ ግን ማዕዱ ከፍ ካለ በኋላ ጆርጅ ዋሽንግተን እንደሚሞቱ እርግጠኛ ነበር። በመሆኑም ከግብዣው ቀደም ሲል ጆርጅ ዋሽንግተን ከምግብ ግብዣው በኋላ እንደሚሞቱ በማረጋገጥ በወቅቱ የእንግሊዝ ጦር መሪ ለነበረው አዛዥ ደብዳቤ ጽፎለትም ነበር። ይሁንና የጄምስ በስትሌ መላምት ሳይሰራ ቀረና የጆርጅ ዋሽንግተን ጣፋጩን የቲማቲም ምግብ ከበሉ በኋላ 23 ፍሬያማ ዓመታትን በሕይወት ሊቆዩ ችለዋል። በወቅቱ ለጆርጅ ዋሽንግተን የተሰጣቸው ምግብ ከቲማቲም ሌላ በውስጡ የተጨመረ መርዝ ወይም ገዳይ ነገር አልነበረም። ይሁንና በዛን ጊዜ ህብረተሰቡ ቲማቲም መርዛማና ገዳይ ፍሬ ነው ብሎ ያምን ነበር። የመጀመሪያውን የአሜሪካ ፕሬዝዳንት በቲማቲም ለመግደል ታስቦ የነበረው ስውር ሴራ ለዓለም ይፋ የሆነው ግን ሙከራው ከተደረገ ከ40 ዓመታት በኋላ በ1820 ነበር። ከዚያን ጊዜ ወዲህም ቢሆን ቲማቲም በብዙዎች ዘንድ እንደ ርኩስ ፍሬ መቆጠሩ አልቀረም። አውሮፓውያን ይህንን ፍሬ ከሜክሲኮ ወደ አህጉራቸው ያመጡት በ16ኛው ክፍለ ዘመን ውስጥ ይሁን እንጂ ቲማቲም ከመስኮት ተክልና ከግቢ ማስጌጫ ሐረግ አልፎ ለዘመናት ድስት ወጥ ውስጥ ለመግባት ሳይታደል ቆይቷል። ሩሲያውያን በ18ኛው ክፍለ ዘመን ሀገራቸው የገባው ይህ ተክል የውሻ ስጋ፣ የኃጢአት ፍሬ እያሉ ይጠሩት ነበር። በዴንማርክ ደግሞ ከ1774 ጀምሮ አደገኛ ፍሬ በሚል ቅጽል ስም ነበር የሚታወቀው። ቲማቲም ከመጀመሪያው ጀምሮ ጥሩ ስም ያገኘበት ሀገር ብትኖር ኢጣሊያ ብቻ ነች። ጣሊያኖች ቲማቲምን ፖሚዴሮ ይሉታል። ትርጉሙም ወርቃማ ፍሬ ማለት ነው።
ዛሬ ግን ያ ሁሉ የቆየ የቲማቲም መጥፎ ስም ጠፍቶ በኢጣሊያ ብቻ ሳይሆን በመላው ዓለም የተፈጥሮ ስጦታ የሚል የቁልምጫ ስምን ተጎናጽፎ በየትኛውም ሀገር ተወዳጅ ፍሬ ለመሆን በቅቷል። በአውሮፓ እንደ ሌሎቹ ተክሎች ገዢ አጥቶ የሚበሰብስና የሚጣል ቲማቲም አይታይም። እንዲያውም ቲማቲም ያልገባበት ወጥና የአትክልት ምግብ ከምግብ ተራ የወጣ ያህል የሚቆጠርበት ጊዜ ነው። በሀገራችን በተለይ በትግራይ ቲማቲም ጸብሂ አቡን፣ የአቡን ወይም የጳጳስ ወጥ እየተባለ ይጠራል። ይህንን ለጳጳስ የሚገባ ምርጥ ፍሬ ነው ለማለት ነው። ዛሬ ዛሬ በሀገራችን የቲማቲም ተፈላጊነት ከጊዜ ወደ ጊዜ እያደገ መጥቷል። ቲማቲም ከጣዕሙ ሌላ በውስጡ በያዛቸው ማዕድናትና ቫይታሚኖችም ቢሆን ለሰውነት እጅግ ጠቃሚ ነው። ታዲያ ሁላችንም ዘንቢል ይዘን ገበያ ከመውረድ በግቢያችን ትንሽ ትርፍ ቦታ ካለን ዶማ ይዘን ብንጫጭር ጠቀሜታው እጥፍ ነው። ንጹህ የጓሮ አትክልት ከመልካም የሥራ ባህሪ ጋር ጥሩ የአካል ጥንካሬና መንፈሳዊ ብርታትን ያስገኛል እንላለን። ለዛሬ ስለተከታተላችሁን እናመሰግናለን። ቸር ቆዩ።